ካፊሮች ጋር ስንወያይና ስትጠየቁ መልስ ሲያቅታቸው ቶሎ ብለው ያስቀይሱና እንዴት የ6 ዓመት አጭቶ በ9 ዓመቷ አይሻን እንዴት ያገባል ብለው ሊያሸማቅቁን ይሞክራሉ ይላል። ለምንድን ነው የምንሸማቀቀው መጀመሪያ? ምክንያቱም የ9 ዓመት ሴት ጋር ትዳር መመስረት ክልክል ነው የሚል ማስረጃ የላቸውም። መጽሐፋቸው የእድሜን ገደብ ነግሮ አይነግራቸውም። ሲቃወሙ እኮ አሁን መነሻቸው ምን እንደሆነ አይታወቅም። እናታችን አይሻ ረዲየላሁ ዐንሃን በ9 ዓመት አገቧት። ስለዚህ አብረው መኖር ጀመሩ በ9 ዓመት። ምን ይሁን እንዴት የ9 ዓመት ሴት ያገባሉ ሲልህ እንዴት አያገቡም በለው። ሰው እንዳመጣጡና መልስ ሊሰጠው የሚገባው። የ9 ዓመት ሴት ሕፃን ነችና ማግባት አይቻልም ሲልህ ማን የገደበው? መጽሐፍ ላይ ካለ አውጥተህ አሳየኝ በለው። ሊያሳይህም አይችልም። አንድ ሁለት ቢኖርም ጉዳያችን አይደለም፣ የእነሱ መጽሐፍ አይደለም እኛን የሚመራው። ወደኛ መጽሐፍ ደግሞ መጥቶ ወይ ከቁርአን ወይ ከሐዲስ የ9 ዓመት ሴት አታግቡ ስለሚል ብሎ እንዳይጠይቅህ ይሄንን የሚያመጣበት የለም። ምንድነው ታዲያ መነሻው? ባህል ነው ካለህ ደግሞ የማን ባህል? አይሻ ምንድን ነች? ጎጃሜ ነች እንዴ? አይደለም፣ አረብ ነች አይደል? ሐታ በባህል መቃኘት ካለበት ወቅቱ በነበረው በመካው ባህል ነው ሊታይ የሚገባው፣ በመዲናው ባህል ነው። በባህሉ ደግሞ ኢንካር እንደሌለው ሁለት ማስረጃ አለ። ከእሳቸው በፊት ለሌላ ሰው ታጭታ አልነበረም አይሻ? ነበር። ለምን? ባህሉ የተፈቀደ ነው በዛ እድሜ ላይ። አንድ ሁለተኛስ ባገኙት ቀዳዳ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ኢንካር ለማድረግ ለማውገዝ የሚጠባበቁ የነበሩ ሙሽሪኮች ብቻ እንዴት በዝምታ አለፉት? ጥያቄ ምልክቱ ስለመክተት ለምን አልተራወጡም? በማህበረሰቡ የታወቀ የተለመደ ነገር ነው። ከምን ተነስታችሁ ነው ታዲያ እናንተ የምትቃወሙት? እንዲሁ ሹባሃት ከፈጠረ እኛ ዓላማና ግባችን ጥያቄ ፈጥሮብን ከእናንተ መልስ ለመፈለግና ያ ሳይሆን አንተ አእምሮ ላይ ብዥታ መፍጠር አለቀ በቃ። ይሄ ነው እኮ የሚፈለገው እንጂ ትክክለኛ መልስ ከሰጠኝ እኔ አምናለሁ አይደለም። ያ አላህ ሂዳያ ለሚሰጠው ብቻ ነው። ስለዚህ አንተ የምትሸማቀቅበት ምክንያቱ ምንድን ነው? ሌላው ደግሞ በእነሱ መጽሐፍ ጠይቃቸው። አንተ እሳቸው የ9 ዓመት ሴት ስላገቡ ነው፣ ዚና ስለሰሩ አይደለም። ስላገቡ ነብይነታቸው ከበደ አይደል? ጥሩ። ከማግባትና ከዝሙት የቱ ነው የሚከፋው? የቱ ይከፋል? ግን በአንተ መጽሐፍ ውስጥ ነብይ ነው ብለህ ያመንከው ሴት አስገድዶ ደፍሯል። ነብይነቱ ግን እስካሁን ጥያቄ ምልክት ውስጥ አልገባም። ለምን? ማን ካለ ዳውድ ዓለይሂ ሰላም አላህ ብረትን ያለዘበለት አዕዋፋት አብረው እንዲዘምሩ ያደረገለት ታላቁ ነቢይ የሰው ሚስት አስገድዶ ደፍሯል። መድፈር ብቻ አይደለም፣ በእጅ አዙር ባለቤትየውን ማርገዟን ሲያውቅ ገሎ ሚስት አድርጎ ሊወስዳል። ነገር ግን እንዴት ነብይ ይሄን ይሰራል የሚል ጥያቄ አያነሱም። አይ ወደ እግዚአብሔር እኮ ንስሐ ገብቷል ይለዋል። እኛ ስለ ንስሐውና ስለ ተውባው አልጠየቅንም። ነብይ እንዴት ይሄን ይሰራል? ሰው አይደለም እንዴት አይሰራም አሉ። አሃ የ9 ዓመት ሴት ግን አያገባም ነብይ። ሴት ግን አስገድዶ ምን ሊያደርግ ይችላል? ሊደፍር። የቱ ጋር ካሉ ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ ወደ ታች ጉዳዩ ከቁጥር 4 ነው የሚጀምረው። በዚህ ሁለተኛ ሳሙኤል 11ኛ ምዕራፍ ላይ በግልጽ ለዛውም እኮ ከእንትኑ ሲነሳ ሲመላለስ በሰገነቱ ነው። አንድ ሴት ከሩቅ አያት ይላል ሻወር ስትወስድ። ከዛስ ማነች እቺ ሴት ደግሞ አጣራ እኮ ይባላል። ተመልከቱ፣ ከሁጃ በኋላ ነው። አላገባችም እንኳን ቢባል ኸይር የኬጢያዊው የኦሪዮ ሚስት ቤርሳቤህ አይደለችም ምን ብለው ነገሩት ይላል። የሰው ሚስት ነች። በትዳር ውስጥ መሆኗ ሁሉ ተነገራት። ያ ኦሪዮ ደግሞ ከሱ ወታደሮች አንዱ የሱ ወታደር። ተመልከቱ እንግዲህ በትዳር ዓለም ቃል ኪዳን ውስጥ ያገባች ሴት መሆኗን ሰማ። አስልኳ መጣት፣ አብሯት ተኛ ይላል። ከዛ ሴቲቷ ሄዳ አርግዣለሁ ብላ ላከችለት። አሁን የዚህን ጊዜ ነው ወታደሩን ጠራው ይላል። ያ ብቻ አልበቃውም እኮ ኸምር አጠጣው ይላል፣ አሰከረው። ከዛ ወደ ጦር ሜዳ ላከው፣ በሌሎች ወታደሮች በእጅ አዙር አስገደለው። አያችሁ ነብይ የሚሰራው አይደለውም። ለምን ሰው ነው ሊሳሳት ይችላል። ዋናው ንስሐ መግባቱ ነው ይባላል። ከዛ በኋላ ምን አደረገ? እርሱ ሚስቱ ትሆን ዘንድ ወደ ቤቷ መጣት። የዛኔ ነው ነብዩ ናታንን እግዚአብሔር ወደ ዳዊት ላከውና በምሳሌ ነግረዋል። አንድ ሰው እንዲህ ነበር 99 በግ እያለ ያው ይቀጥላል። ኋላ ላይ ዳዊት በዛ ሰው ተቆጥቶ እንዴት የዛ ሰው የዳሆን አንድ በግ ይወስዳል 99 በግ እያለው እንግዳ ስለመጣብኝ ብሎ ሲል አንተ እኮ ነህ ስንት ሚስቶች አሉ፣ እዚህ ጋር የአንዱን ሚስት መግደሉን ነው። የዛኔ ኃጢአተኛ ነኝ አጥፍቻለሁ ብሎ በእግዚአብሔር ፊት ንስሐ ገባ ይላል። እግዚአብሔርም አንተስ ንስሐ ገብተሃል ምንም አትሆንም፣ በአንተ ኃጢአት ግን የተወለደው ልጅ ይሞታል ብሎ ልጁን ገደለው። አባት በሰራው ልጅ የሚሞትበት። ጥያቄያችን አሁን እዚህ ጋር ሳይሆን ዝሙት መስራቱ የከፋ ኃጢአት ከሆነ ይሄ ሳይከነክናቸው የዳዊትን ነብይነት ጥያቄ ምልክት ውስጥ ሳያስገቡ እንዴት ነብይ የ9 ዓመት ሴት ያገባል? አሁን ዓላማቸው ሀቅ ፍለጋ ሳይሆን እንደው አንተ ለጊዜው መልሱን ተዘጋጀህም አልተዘጋጀህ ሹብሃ ትመጣለች። በቃ አለቀ። ይሄ የኢብሊስ ዓላማ ነው። ሲያስፈልጋቸውማ ጭራሽ ነብይነቱን ክተው ታራ ዳዊት ንጉስ እንጂ ማን ነብይ ነው አለ ይላል። ተመልከቱ ጅህልና። ነብይ አይደለም። አዎ ሐዋርያት ሥራ ምዕራፍ 2 ላይ ያለው በግልጽ ስለማን ነው የሚያወራው? ዳዊትም ነብይ በመሆኑ ነው ብሎ በግልጽ ቋንቋ ይናገራል። ምዕራፍ 2 ወደ ቁጥር 30 አካባቢ ላይ ዳዊት ነብይ መሆኑ። ስለዚህ ነብይ መሆኑ ከሰበተ እንዴት ዝሙት ይሰራል? ግን እንዴት የ9 ዓመት ሴት ያገባል? ግን የሁል ጊዜ አጀንዳ ነው የተፈለገው። አንተ ለጊዜው በቂ መልስ ካላገኘ ወይ ዝግጅት ካላረክበት እናሸማቅቅሃለን። ኢብሊስም እኮ ይሄው ነው ዓላማው እኮ። ማን ነው ሸውቂ አቡ ደይፍ የሚባለው፣ አሕመድ ሸውቂ አቡ ደይፍ الإسلام في قفص الاتهام፣ እስልምና በጥርጣሬ መረብ ውስጥ ብለው ሸክ ለመክተት ምዕራቡ ዓለም የሚያደርገውን ድርጊት በሆነ ምሳሌ ሲገልጹ አንድ ጊዜ ኢብሊስ አቢድ ጋር መጣ። ተመልከት፣ አቢዱ ጋር መጥቶ ሰላምታ ከተቀያየሩ በኋላ ያ አቢድ በዒባዳ ተግባር ላይ ያለው ጠየቀው፣ ቁርአን ቀርተሃል ወይ አለ። وكيف لا وهو كلام الله عز وجل፣ እንዴት እንዴት ትለኛለህ? የአላህ ቃል አይደል? እሱ ያልተቀራ ምን ይቀራል? እስቲ ከቀራው አሰማኝ አለ። ኢብሊስ መቅራት ጀመረ ይላል። أعوذ بالله من الشيطان الرجيم، يا أيها الذين آمنوا لا تقربوا الصلاة። ዝም ተነፈሰና ቀጠለ። فويل للمصلين። ዝም አለ። ይሄን የቀራኸው አለ። አዎ ይሄን የቀራሁት የገራልኝ ይሄ ነው። لا يكلف الله نفسا إلا وسعها፣ አላህ ነፍስን ከችሎታ በላይ አያስገድዳትም። አንተንስ አላህ ያጥፋሃል። ለቀራሃቸው ሁለት የቁርአን አያ ማሟያ ነበረው። ማሟያውን ስታጓድለው መልእክቱን አዛነፍከው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تقربوا الصلاة ሰላት ቦታ አትቅረቡ ነው። ምን ልታደርግ ነው የምትመጣው? ተመልከት። ግን በምን ሁኔታ ላይ ሆነ? وأنتم سكارى። እቺ አልተፈለገችም። ለምን መልስ የለውም ሳይሆን ይሄ ጉዳዩ ሹብሃት መፍጠር ከተቻለ فويل للمصلين ወየውላቸው ለነዛ ለሰጋጆች፣ ወይል የሚባል ጀሃነም ተዘጋጀላቸው። ሰግደ ጀሃነም ልትገባ ምን ያደርግልሃል ሰላት? ግን ምን አይነት ሰጋጆች? الذين هم عن صلاتهم ساهون ተብሎ የስግደቱ ሁኔታ ሊብራራ ነበር። ስለዚህ ከፊት ወይ ከኋላ ወይ ከመሃል እየቆረጡ ማቅረብ ወይ ደግሞ መልስ አለመፈለግ፣ ዝም ብሎ ብዥታ መልቀቅ ዋና ዓላማቸው ምንድን ነው? አንዳንዱማ ጭራሽ ራሱን ማስታገሻ ያደርገዋል። በእምነቱ ጥያቄ ተጠይቆ መልስ ያጣላቸውን ሹብሃት ውስጥ የወደቀውን ብቻዬን ለምን ብዥታ ውስጥ ገባ አብረኸኝ ግባ አይነት አካሄድ ነው። አንተም ብዥ ይበልብህ፣ ሌላ ምንም አይደለም ዓላማና ግቡ። ግን ዋናው ነገር ሁሉም ሰው አይደለምና አንዴ ጥያቄው አየር ላይ ከተበተነ በህዝብ ጆሮ ከገባ ሙስሊም ደግሞ በገባው ልክ ምላሽ መስጠት ነው። ከዛ በኋላ እሱ ተመልሷል አለ አላለ የራሱ ጉዳይ። وما على الرسول إلا البلاغ ነው። መልእክቱን ማድረስ ነው። የደረሳቸው ሰዎች መቀበል አለመቀበል የእነሱ ነው እንጂ አንተ ጥያቄ ጠይቀህ ተመልሶልኛል እኮ የሚልህ ጥቂቱ ነው። ያንን እንድናይ ለማለት ተፈልጎ ነው።